ስኬት የሚባለው ነገር ምንም እንኳ እንደየማንነታችን ማሳካት የምንፈልገው ነገር፣ መሆን የምንፈልገው ሰው የተለያየ ቢሆንም ግን የሁላችንንም የስኬት ትርጓሜ የሚጠቀልል አንድ እንትን የለም ወይ? አንድ umbrella ነገር የለም ወይ? እሱን ነው የምንነጋገረው። እንደምትመለከቱትም ስለ ስኬት ብቻ አይደለም፣ ስለ ultimate ስኬት ነው። Ultimate ስኬት ማለት ምን ማለት መሰላችሁ? አንድ ሰው ለቁጥር የሚያታክት ገንዘብ አካውንቱ ውስጥ ኖሮት ግን ጤንነቱ የተበላሸ ከሆነ፣ በስኬቱ ምክንያት ማለት ነው። በስኬቱ ምክንያት ወይም ጤነኛ ሆኖ physique ኡ በጣም የሚያምር ሆኖ ወጣት ሆኖ ሁልጊዜ limitation እና እጥረት ውስጥ የሚኖር ከሆነ still በአንድ በኩል የተንሻፈፈ ነገር አለ። አንዳንዱ ሰው በጣም ስኬታማ ነው፣ በጣም ጤነኛ ነው፣ ብዙ ገንዘብ አለው፣ ግን የፈረሰ ቤተሰብ ካለው፣ ልጆቹ የተለፋባቸው ልጆች ወደማይገባ መንገድ ከሄዱ፣ crack addict ከሆኑ what's life all about? የዚህን አይነት ስኬት አይደለም ማለት ነው የምናወራው። በአንድ ጉዳይ በአንድ parameter ሰማይ የጠቀሰ በሌሎች ነገሮች ግን የፈረሰ ወይም ደግሞ የሚያፈስ አይነት ህይወት ሳይሆን ሁለንተናው ምሉእ የሆነ፣ አንዱ ነገር ሲሞላ ሌላው በሌላ በኩል የማይጎድል፣ እየሞላ የሚሄድ፣ አንድ ሁለት ሶስት አራት ብለን ምልክቶቹን ልንጠቅሳቸው የምንችለው አይነት ስኬት ምን አይነት ነው? ስለዛ ነው የምናወራው ማለት ዛሬ። ስለ ገንዘብ ብቻ አይደለም፣ ስለ ጤና ብቻ አይደለም፣ ስለ spirituality ብቻ አይደለም፣ ስለ ምናምን ብቻ አይደለም። ምሉእ ህይወት እንዴት ነው የሚኖረው ሰው? ያ ማለት ምን ማለት ነው? ሰዎች intellectually theorize የሚያደርጉትና መሬት ላይ በተግባር የሚኖሩት ኑሮ ከዚህ እስከ ጨረቃ ይርቃል። ይሄንን ማቀራረብ ነው wisdom። በነገራችን ላይ ጥበብ ማለት የምናቀውንና የምንኖረውን ህይወት ማቀራረብ ማለት ነው። እውቀታችንን መሬት ላይ ስጋ አልብሰን ማየት ማለት ነው። Applied knowledge ነው wisdom። ብዙ ሰዎች ብዙ እውቀት አላቸው፣ ብዙ የሚተነተን ነገር አላቸው። አንገታችሁን እየነቀነቃችሁ ወደፊት አንገታችሁን እያሰገጋችሁ የምታዳምጧቸው ግን የምር የምሩን መሬት ላይ ሲኖሩ ይሄን ነበር እንዴ የነገረኝ ብላችሁ ግራ የምትጋቡባቸው በጣም ብዙ አይነት እንትኖች በህይወት experience የእውነት የማውቃቸው ሰዎች እንደዚህ አይነት የህይወት አኗኗር ሲኖሩ አይቻለሁ። ሁላችንም እንድንሸከመው የተሰጠን ህይወት አለ፣ የራሳችን ህይወት። አብዛኛው ህይወታችን የሚባክንበት ነገር የኛ ተሻሽሎ የሌላውን ማሻሻል ሲገባው የእኛን ትተን የሌላን የራሷ ምናምን ሲል ምናምን የሚባል ነገር አለ አይደል? የራሷ እያረረ እንደዛ አይነት ነገር ነው ብዙዎቻችን እንትን የምናደርግበት። ያ የምናማስለው በጣም የሚያገባን ስለሚመስለን የእኛ እዚህ ያራል። በጣም የምናማስላቸው ብዙ ብዙ ድስቶች አሉ። ወደ ራሳችን ስንመለስ really ultimate ስኬት ነው ወይ የምንኖረው? የመጀመሪያው ትልቁ መስተካከል ያለበት ነገር የስኬት ትርጓሜያችን የተዛባ ከሆነ ለፍተን ለፍተን ወጥተን ወርደን ጊዜ አባክነን እድሜያችንን አጥፍተን የማታ ማታ ወደ ኋላ ተመልሰን ስናይ ያሳለፍነውን ዘመን የምንጸጸትበት አይነት ከሆነ፣ በሰዎች አይን ሰማይ የነካም ቢሆን ማለት ነው፣ እንደሱ ነው እንጂ ስኬታማ መሆን የሚባልለትም ቢሆን እኛ በግላችን በስውር የግል space ኣችን ራሳችንን ስንገመግም ስኬታማነት የማይሰማን ከሆነ እንዲሁ የባከነ ዘመን እንዲሁ የባከነ እድሜ ነው ማለት ነው። የምር ስኬታማ ሰው ህይወቱ ይታወቃል ወይ? 30 ደቂቃ አግኝታችሁ አብራችሁት ብትሆኑ ታውቁታላችሁ ወይ? ቤቱ ሳትሄዱ፣ የሚሰራበት ቤት ሳትሄዱ፣ የስብሰባ አዳራሾች ውስጥ አብራችሁ ሳትገቡ can you recognize such a person? የሚታወቅ ነገር አለ ወይ ማንነቱ ውስጥ? እሱን ነገር ነው የምናየው ማለት ነው። Ultimate ስኬት ማለት በሁሉ በኩል የሞላ፣ የሞላ ብቻ ሳይሆን በቀን በቀን እየሞላ የሚሄድ፣ ያን ያህል ውስብስብ አይደለም ስኬት። እኔ ካየኋቸው ውስጥ በጣም የሚቀርበኝ ለልቤ ጥሩ ነው ብዬ የማስበው የኤርል ናይቲንጌል definition ነው። እንደዚህ ነው የናይቲንጌል definition፦ "Success is a progressive realization of a worthy ideal" ነው የሚለው። እዚህ ውስጥ ሁለት ነገሮች አሉ። አንደኛው progressive realization የሚል ቃል አለ። ቀጥሎ ደግሞ worthy ideal የሚል ቃል አለ። ሁለቶቹንም define ላድርግላችሁ። Worthy ideal ማለት ምን ማለት መሰላችሁ? የህይወታችንን ያህል የሚመዝን ህይወታችንን invest የምናደርግበት ነገር ማለት ነው። በዚህ ዓለም ላይ ህይወት ተሰጥቶናል። ማንኛውም ሰው ሲጠየቅ ስለ ህይወት አይታችሁ ከሆነ ህይወት በገንዘብ ይተመናል እንዴ? ህይወት እንደዚህ ይደረጋል እንዴ? ይላሉ። ህይወት ወርቅ፣ እንቁ፣ አልማዝ የማይመዘንለት በጣም ውድ፣ ከሄደ ተመልሶ የማይመጣ፣ በዚህ ዘመን በዚህ ህይወት ዘመን አንዴ ብቻ የሚሰጠንና ካመለጠን የማናገኘው ነው ይላሉ ሰዎች ፊት ለፊት ላይ። Okay፣ የዛን ያህል ውድ ነገር invest የሚደረገው የት ነው ነው? የት ነው ይዘኸው የምትውለው? ምን መጽሐፍ ነው የምታነብበት? ከነማን ጋር ነው የምትውልበት? ምን ቋንቋ ነው የምትጠቀምበት? በእያንዳንዱ expedition ያንን የተሰጠኝን ህይወት ነው እየመነዘርኩት ያለሁት ማለት ነው። ሳወራ ህይወቴን ነው እየመነዘርኩ ያለሁት። ከሰዎች ጋር ስውል የህይወቴን ዋጋ መድቤያለሁ ከዛ ሰው ጋር ለመኖር ማለት ነው። የሆነ ሰፈር ስውል የህይወቴን ያህል ዋጋ አለው ብዬ መዝኜለታለሁ የምውልበትን ቦታ። ቋንቋ ስጠቀም፣ ስለ ሰዎች ሳወራ፣ ስለ ራሴ ሳወራ ለህይወቴ ዋጋ እያወጣሁለት ነው፣ እየመዘንኩለት ነው ህይወቴን ማለት ነው። ስለዚህ በአንድ በኩል ህይወት ቢኖር፣ በሌላኛውም የሚዛን pan ላይ ደግሞ ህይወታችሁን invest የምታደርጉበት ነገር ቢኖር፣ worthy ideal ማለት ወይም ደግሞ የህይወታችን ያህል ዋጋ ያለው ማለት የምንኖረው ኑሮ ማለት ነው። እዚህ ምድር ላይ በማወቅም ባለማወቅም ጠዋት ተነስተን የምንሄድበት፣ የምንሰራው፣ የምንውልበት፣ ጠቅላላ ህይወታችንን invest የምናደርግበት፣ 16ቱንም ነቅተን ያለንበትን ሰዓት invest የምናደርግበት ነገር ለህይወታችን ይመጥናል ብለን ህይወታችንን የመዘንለት ነገር ነው። That's worthy ideal። ስለዚህ worthy ideal የሚለው ኤርል ናይቲንጌል ህይወታችንን የምንኖርበት መንገድ ነው። ህይወታችንን invest የምናደርግበት መንገድ ነው worthy ideal ተብሎ የተባለው ነገር። Okay፣ ይሄንን ደግሞ gradually ነው progress የምናደርገው፣ progressively ነው realize የምናደርገው ይላል። ይሄንን በአእምሯችን ውስጥ ያለውን ideal ካልኖርነው የምንኖረው ህይወት ምን አይነት ነው ማለት ነው? አእምሯችሁ ውስጥ ያለ ምናብ አለ። ልትሆኑ የምትፈልጉት የሆነ ሰው አለ። ልትገነቡ የምትፈልጉት የሆነ ቢዝነስ አለ። የሆነ ትልቅ ነገር አለ በአእምሯችሁ ውስጥ። አንዳንዴ ነክታችሁ የምትተዉት፣ አንዳንዴ አስባችሁ አውጥታችሁ አውርዳችሁ ማይሳካ መስሎ ሲታያችሁ እንደገና ደግሞ ትታችሁ ወደ ሌላ ወደ ተለመደው ህይወታችሁ የምትመለሱ፣ የሚያነቃችሁ ነገር ስታገኙ ደግሞ እንደገና ትሄዳችሁ ትይዙታላችሁ። ያንን በውስጥ በኩል ያለውን መልክ ስጋ አልብሰን በውጭ በኩል ማውጣት ብንችል፣ realize ማድረግ ብንችል፣ how big could that life be? ምን ያህል ትልቅ ይሆን ነበር ያ ህይወት? Progressively realize ማድረግ እንግዲህ ያን በምናባችን ውስጥ ያለውን ህይወት ቀን በቀን በምንኖረው ህይወት እየመነዘርን ስጋ እያለበስን መሄድ ማለት ነው። እና ኤርል ናይቲንጌል የሚለው ይሄንን ነው ማለት ነው። ከዛ ብዙም ፈቀቅ ያለ አይደለም። እኛም የምንጠቀመው definition ይህን definition ነው የምንጠቀመው። Success is a progressive expression of your life's calling with the aim of changing the world for the better። ሁለት ነገር ነው እዚህም ውስጥ ያለው። አንደኛው የህይወታችንን ጥሪ የሚል ነገር አለ። ሁለተኛው ዓለምን ለመልካም መለወጥ የሚባል ነገር አለ። በጣም simple ነው የስኬት definition። እዚህ ምድር ላይ የመጣነው የሆነ ጥሪ ተቀብለን ነው። የሆነ ስጦታ ተሰጥቶን ነው። የሆነ package of gift ውስጣችን አለ። ዓለም ውስጥ ደግሞ ያ gift የሚያገለግለው የሆነ ችግር፣ የሆነ ፍላጎት፣ የሆነ demand አለ። ስለዚህ ስኬት ማለት ለተፈጠርንለት ዓላማ ስንኖር እግረ መንገዳችንን ለመልካም የምንለውጠው ዓለም፣ ይሄንን ሁለቶቹን አንድ ላይ የሚያቀናጀውን ህይወት ነው ስኬት ብለን የምንጠራው። አሁን አንድ ሰው ቀንም ሌሊትም ቢሰራ ግን ምንም አይነት የእርካታ ስሜት ባይሰማው፣ ከውጭ በኩል ለሚያይ ሰው የሚያስደምም አይነት ቤት ውስጥ ነው የሚኖረው። አዲስ መኪና በመጣ ቁጥር ይገዛል። በየሩብ ዓመቱ vacation ከኢትዮጵያ ውጭ ምናልባት ትላልቅ የሚባሉ የአውሮፓ ሀገሮች ይሄዳል። መዝናናት የሚባለውን ነገር በሙሉ ይዝናናል። ግን deep down የባዶነት ስሜት የሚሰማ ከሆነ ይሄን ሰው አሁን ስኬታማ ልንለው እንችላለን? Okay። ግን ብዙዎቻችን ልባችንን የምናወልቀው ያን ሰው ለመምሰል አይደለም ነው አይደለም? ፊት ለፊት ላይ ብንነጋገር ነው፣ እውነቱን ለመናገር እንደዛ ነው። ስኬታማነት ገንዘብ ብቻ ነው ብላችሁ የምታምኑ ሰዎች ካላችሁ እዚህ ቤት ውስጥ፣ ወይም ደግሞ ስኬትን ወይም ራዕያችሁን በገንዘብ ተመን ቆርጣችሁ ተቀምጣችሁ ያላችሁ ሰዎች ካላችሁ፣ you are going to achieve it። የምነግራችሁ ነገር ታሳኩታላችሁ፣ በእርግጠኝነት ታሳኩታላችሁ። The problem is ወደ እኔ እድሜ አካባቢ ላይ ስትደርሱ ግን ላጠፋችኋቸው ዘመናት ወደኋላ ሄዳችሁ ትጸጸታላችሁ። እርግጠኛ ሆኜ ነው የምነግራችሁ። ህይወት ገንዘብ ብቻ አይደለም። ገንዘብ ያስፈልጋል አያስፈልግም? 100% ያስፈልጋል። ያስፈልጋል ብቻ ሳይሆን ከእናንተ ተርፎ የምትሰጡት ገንዘብ ያስፈልጋል። Overflow የሚያደርግ ገንዘብ ያስፈልጋል። ግን that's not it። ገንዘብ የሚገዛቸው ብዙ ነገሮች አሉ። ገንዘብ የማይገዛቸው በጣም ብዙ ነገሮች አሉ። ገንዘብ የማይገዛቸውን ነገሮች ገንዘብ በማግኘት ሰበብ ካጠፋን በኋላ፣ ግንኙነቶቻችንን ካበላሸን በኋላ፣ ትዳራችንን ካፈረስን በኋላ፣ ጤንነታችንን ካወክን በኋላ፣ ብዙ በገንዘብ የማይገዙ ነገሮችን ካጠፋን በኋላ ገንዘቡ እጃችን ላይ ሲመጣ ያ የሰጠን ተስፋ እንደማይሆን ስናቅ ወደኋላ ተመልሰን የማናገኛቸውን ነገሮች እያየን መጸጸት ህይወታችንን አይመልሰውም። ይኸውላችሁ ሁላችንን ፈጣሪ ነው የፈጠረን። Definite። ሙስሊሞች አላህ ብላችሁ ትጠሩታላችሁ፣ እኛ እግዚአብሔር ብለን እንጠራዋለን። በየትኛውም ስም ጥሩ፣ ሰው ራሱን እኔ ነኝ የፈጠርኩት የሚል ሰው ግን ከኛ መካከል እንደማይኖር ተስፋ አድርጋለሁ። ተፈጥረን ነው ራሳችን እዚህ ቦታ ላይ ያገኘነው። እኔ እንኳ እኮ ወደዚህ አዳራሽ ስመጣ purpose አለኝ፣ ተዘጋጅቼ ነው የመጣሁት። ማገለግለውን ሰው በሰጠሁት title ውስጥ ሆኜ ለማገልገል ነው የመጣሁት። እኔ እንኳ ፈጣሪን የሚያክል ስነ ፍጥረትን የሚያስተዳድር፣ ከቁጥር በላይ የሆኑ በትሪሊየኖች የሚቆጠሩ ከፀሐይ በጣም የገዘፉ ከዋክብቶችን የሚያስተዳድር፣ ጋላክሲዎችን የሚያስተዳድር፣ የምናውቀውንም የማናውቀውንም በውስጣችን ዲዛይን ያደረገው ትልቁ intelligence ዝም ብሎ ነው የፈጠረን ብሎ ማለት እኔ ይሄ እንትን ይመስለኛል፣ የሆነ ከአእምሮ መውጣት ይመስለኛል። በምክንያት ነው እዚህ ምድር ላይ ያለነው፣ አትጠራጠሩ። መብላት እግረ መንገድ የሚደረግ ነገር ነው። መልበስ እግረ መንገድ የሚደረግ ነገር ነው። ቤት ውስጥ መኖር እግረ መንገድ የሚደረግ ነገር ነው። ሰዎች ዋሻም ውስጥ ኖረዋል፣ ቤትም ውስጥ ኖረዋል፣ የሚያምር ቤት ውስጥ ኖረዋል፣ ሳር የለበሰም ጣሪያ ስር ኖረዋል። በተለያየ መንገድ ሊኖሩ ይችላሉ ሰዎች። ግን ከዚህ ከ survival መሰረታዊ ፍላጎቶች የሚያልፍ ነገር ግን በሰው ውስጥ አለ። ስለዚህ ዓለምን መለወጥ የሚችል ነገር አለ በሰው ውስጥ። የተሰጠን ጥሪ ዓለምን መለወጥ የሚችል ነው። ይሄንን የእውነት ነው የማምነው፣ እናንተን ለማሟሟቅ ምናምን አይደለም። እንደምታውቁት እኔ አስተማሪ ነኝ እንጂ አሟሟቂ አይደለሁም። What I want to tell you is በእያንዳንዳችሁ ውስጥ ብታውቁም ባታውቁም፣ ብትገነዘቡም ባትገነዘቡም፣ የእናንተን ህይወት ማሻሻል አይደለም፣ የእናንተን ገቢ በ4 እጥፍ መጨመር አይደለም፣ የብዙ ሚሊዮን ሰዎችን ህይወት መለወጥ የሚችል ኃይል በእናንተ ውስጥ አለ። Wisdom በእናንተ ውስጥ አለ። መቼ ነው የሚኖረው እንዳትሉ፣ አሁን በማወራበት ሰዓት በእያንዳንዳችሁ ውስጥ አለ። አልተጠቀማችሁበትም፣ አላያችሁትም፣ glimpse ኡን አላያችሁትም ማለት ይሄ ዓለም እኛን ሲሰራን የሰራበት መንገድ ያን ነገር አላሳየንም ማለት ያ ነገር የለም ማለት አይደለም። በእያንዳንዳችሁ ውስጥ ዓለምን መለወጥ የሚችል wisdom አለ። Are you willing to explore it ነው ጥያቄ። ስለዚህ መለወጥ የምትችሉትን ዓለም ታውቁታላችሁ ወይ? What aspect of አሁን የምንኖርበትን ዓለም የትኛውን ገጽታውን ነው መለወጥ የምትፈልጉት? የህይወታችሁን ጥሪ ብታገኙ አሁን ከምትኖሩት ኑሮ የተለየ አይነት ኑሮ የምትኖሩ አይመስላችሁ? ፈጣሪ እዚህ ምድር ላይ የላካችሁ ያ ነገር ገብቷችሁ ዛሬ ማታ እሱን ማድረግ ብትጀምሩ ሰውነታችሁ በቋንቋ መግለጽ የማትችሉ ደስታ የሚሞላባችሁ አይመስላችሁ? ለተፈጠራችሁለት ጉዳይ ስትኖሩ ሰውነታችሁን ጭው የሚያደርግ ሰላምና ደስታ ነው የሚሰማችሁ። I know what it means to be in that kind of state። በተግባር አውቀዋለሁ። ስለዚህ ይሄንን ነው ስኬት ብለን የምንጠራው ማለት ነው። የመጣንበት ምክንያት አለ። ያ የመጣንበት ምክንያት በእኛ በኩል ቢመጣም የመጣው ለሌሎች ሰዎች ነው። እኛ እያደግን ሌሎች ሰዎችን ደግሞ እያሻሻልን መሄድ ማለት ነው ስኬት ማለት። እየሰራሁት እየፈተነኝ እያቀለጠኝ እኔ አድጋለሁ በሂደቱ ውስጥ። በሚቀጥለው cycle የማቀርበው አገልግሎትና ለሰዎች የማመጣው አገልግሎት ከመጠን በላይ ያለፈ ነው የሚሆነው። ስለዚህ እኔ እያደግኩ ሌሎችን ሰዎች bless ማድረግ ከሆነ that's what we call success። Okay፣ አሁን ጥያቄው ወደ መጨረሻው መጥተናል። ሁሉም ሰው ጥሪ ካለው፣ በዓለም ውስጥ አንድ ሰው ፈቶ የማይጨርሰው ችግር ካለ ሁሉም ሰው ስኬታማ መሆን ይችላል አይችልም? Definition ውስጥ ነው ያለው። እያንዳንዱ ሰው ውስጥ ጥሪ አለ። ዓለም ውስጥ ያ ጥሪ ብቻውን ማገልገል የማይችለው በጣም ብዙ ችግር አለ። ስለዚህ እያንዳንዱ ሰው ከዛሬ ማታ ጀምሮ ስኬታማ መሆን ይችላል አይችልም? ስለዚህ ስጦታ ጥሪ ተሰጥቶናል። ጥሪያችንን የምንፈጽምበት talent ተሰጥቶናል። መክሊት አለው እያንዳንዱ ሰው። ያን አግኝተን refine አድርገን ዓለምን ለመለወጥ marshal ካደረግነው ዓለምን መለወጥ የእውነት እንችላለን። ዓለምን መለወጥ የምንጀምረው ግን በአንድ ግለሰብ ነው። And who is that ግለሰብ? You። ምክንያቱም ትልቅ ዓለም ነው አንተ ውስጥ ራሱ ያለው። ያ የውስጥ ዓለም ተለወጠ ማለት it begins to glow and begins to radiate። ሌሎች ሰዎች ከሌላ ዓለም ከውቅያኖስ ማዶ ሆነው ማየት የሚችሉት ብርሃን ካንተ ውስጥ መውጣት ከጀመረ ለአንተ ብለው ሳይሆን አንተ ውስጥ ያለው ነገር ስለሚያስፈልግ ሰዎች አንተን ፍለጋ ይመጣሉ፣ ይጋብዙሃል እዛ እንድትሄድ and you are going to make it happen። በዚህ አይነት መንገድ ነው የተሰራ ነው። ተራ ፍጥረቶች አይደለንም። መጀመሪያ በጣም ማወቅ የሚገባው ነገር ድህነት ውስጥ ልንሆን እንችላለን፣ ችግር ውስጥ ልንሆን እንችላለን። በጣም ብዙ የሚያጨናንቁ የህይወት ስንክሳሮች ውስጥ እያለፍን ሊሆን ይችላል። ግን ይሄን አሸንፈን አልፈን surmount አድርገን እንደ ታሪክ የምናወራበት ጊዜ ፊት ለፊታችን ላይ አለ። ያን ማድረግ የምንችልበት power ተሰጥቶናል። ቀምተነው አይደለም።
ይሄን ስንል የሆነ የፈጣሪን ድንበር እየተጋፋን አይደለም። ፈጣሪ ራሱ የመልኩ መገለጫ አድርጎ የሰጠን እሱ ነው። ምንም የምናደርገው ነገር የለም ከተሰጠን ውጭ። ከተሰጠን ውጭ ልንቀበለው የምንችለውም ነገር የለም። ያንን ማወቅ ግን ትዕቢት አይደለም፣ አለማወቅም ትህትና አይደለም። ሁለቶቹንም የሚያማክል ነገር መስራት ያስፈልጋል። Okay፣ ምን ይመስላችኋል የስኬታማ ሰው sign? እንግዲህ ስኬታማ ሰው ይሄን በዚህ ይገለጣል ብለን ካልን how do you know? ሌላም ሰው እኛንም የምናውቅባቸው ምልክቶች ምን ምንድን ናቸው? እኔ የተወሰኑትን ፈጠን ፈጠን ብዬ ላሳያችሁ። ወደ አምስት የሚደርሱ ምልክቶች ናቸው። አንደኛው ስኬታማ ሰው የግድ አብሮት ያለ የሚያየው ሰው በሙሉ የሚያየው ነገር ምንድን ነው ብትሉኝ፣ it is the feeling of connectedness፣ የመተከል፣ ከምንጭ ጋር የመያያዝ ስሜት ያለው ሰው ነው የተሳካለት ሰው። ከፈጣሪው ጋር የሚነጋገር ሰው ነው ስኬታማ ሰው ማለት። ዓለም ረብሻ በረብሻ ሁከት በሁከት ሲሆን ከተተከለበት ምንጭ ብቻ የሚሰማ። If you are connected አንዱ ምልክታችሁ ምንድን ነው መሰላችሁ? You can never be disturbed። መታወክ የሚባል ቋንቋ በእናንተ ህይወት ውስጥ ቃል አያገኝም። ብዙ የሚያውኩ ነገሮች አሉ። When you are planted, you are connected። በፍጹም እንትን ማድረግ አትችሉም። ምንድን ነው የዚህን ዓለም ሁካታ እየሰማችሁ ከዛ ጋር negative ነገር ከሆነ አብራችሁ እየወረዳችሁ፣ positive ነገር ከሆነ አብራችሁ እየወጣችሁ እየዋዠቃችሁ መሄድ የሚባል ነገር የለም። ከምንጫቸው ጋር የተያያዙ ሰዎች ሁሉንም በዚህ ዓለም ላይ የሚፈልጉትን ነገር ማግኘት ይችላሉ። ገንዘብ፣ ሰላም፣ ጤና አለ አይደል? እዚህ ዓለም ላይ የምንፈልገው ነገር if you are connected to your source፣ ከፈጠራችሁ ፈጣሪ ጋር connected ከሆናችሁ፣ በመንገዱ ከሄዳችሁ አትጠራጠሩ፣ የምትፈልጉትን ነገር ታገኙታላችሁ። ለብዙዎቻችሁ ግን እንትን ይላችሁ ይጎረብጣችኋል አይደል? ይሄ ነገር ለምንድን ነው የሚጎረብጠው መሰላችሁ? በዓለም ብልሃት ካልሄድን የምንፈልገውን ነገር እናገኛለን ብለን ስለማናስብ ነው። ግን ማትጸጸቱበትን እውቀት ልስጣችሁ። If you are connected to your source፣ ከመጣችሁበት ምንጭ ጋር ከተያያዛችሁ፣ እዛ ላይ connected ከሆናችሁ የዚህ ለራሳችሁ ከተመናችሁ ተመን በላይ ልታልፉ ትችላላችሁ። በየትኛውም የህይወታችሁ ገጽታ ማለት ነው። እንደዚህ ቢል ቃል አለ። ምናልባት እንግዲህ መዝሙርን ምዕራፍ 1 የምታውቁ ሰዎች ካላችሁ እንደዚህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። በቀንና በሌሊት ያስባል የሚለውን meditate ያደርጋል ነው የሚለው። እርሱም ይሄ ሰው ማለት ነው። እዚህ ጋር የተገለጸው ሰው ምንድን ነው ይላል? በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። ስንት የሚሰራው ስንቱ ይከናወንለታል ይላል? ሁሉ። እዚህ ጋር አንድ ግልጽ ላደርግላችሁ የምፈልገው ነገር አለ። ኃጢአተኞች፣ ፌዘኞች፣ ክፉዎች ምናምን ተብሎ የተገለጸው ነገር አንድ ነገር ነው፣ በተለያየ ቋንቋ የተገለጸው። ኃጢአት የሚባለው ቃል በ Aramaic ካታ ነው። KHATA ነው። ወደ በእንግሊዝኛ ቃል ስታስቀምጡት ማለት ካታ ማለት ምን ማለት መሰላችሁ? በእስራኤል ልጆች መካከል 12 ነገድ ነው ያለው እስራኤል ውስጥ። ከነዛ ውስጥ የቢንያም ነገድ የሚባል አለ። የፈረስ ጸጉር በቀስት መተው ለመበጠስ ነው የሚሰለጥኑት። When they miss it ካታ አድርገዋል ማለት ነው። ካታ ማለት ምን ማለት መሰላችሁ? Mark መሳት ማለት ነው። ኢላማ መሳት ማለት ነው ኃጢአት ማለት። Okay፣ የሰው ልጅ በሙሉ የሳተው እንትን ምን ይመስላችኋል? የሳተው ኢላማ ምን ይመስላችኋል? የሰው ልጅ በሙሉ የሳተው ኢላማ ምንድን ነው ብትሉኝ፣ መልኩን ነው የሳተው። ሰው እንዲመስል እዚህ ምድር ላይ የመጣበት መልክ አለ። Everybody missed that። ቢዝነስ ፍልስፍና ውስጥ ታገኙታላችሁ፣ ያንን art ውስጥ ታገኙታላችሁ፣ ፖለቲካ ውስጥ ታገኙታላችሁ። The mark is missed። እዚህ ምድር ላይ ያለ የትኛውም ሰው የመጣለትን ያንን መልክ የመጣለትን ህይወት የሚኖር ከሆነ በአንድ ሰው ህይወት አይደለም፣ በአንድም ዘመን አይደለም፣ በብዙ ሚሊዮን ሰዎች ላይ በሚቀጥሉት ብዙ ሺህ ዓመታት የሚታወስ አሻራ ትቶ ማለፍ ይችላል። If you get the mark, if you get that mark። ስለዚህ ኃጢአት ማለት ኢላማ መሳት ማለት ነው። ማለት መምሰል የማይገባውን ፍጥረት መምሰል ማለት ነው። That's what ካታ is። በግሪክኛም አማርሻ ይላል። ያን ያው ቃል ነው። AMARTI፣ አማርሻ ማለት missing the mark ማለት ነው። የተፈጠርንለትን ኢላማ መሳት ማለት ነው። ያንን የሳተ ሰው በ1 ሚሊየን miles per second ቢጓዝ የሚፈልገው ቦታ ላይ አይደርስም። አገር ቢለቅ የሚፈልገውን ህይወት አይፈጥርም። ንግድ ቢቀይር የሚፈልገውን ትርፍ አያገኝም። በውጭ በኩል ምንም አይነት ክንውን የሚመስሉ፣ መሻሻል የሚመስሉ ነገሮችን ቢያደርግ፣ if you miss the mark, if you are disconnected from your source፣ የፈለጋችሁትን አይነት ሰው ሁኑ። ዛሬ እንግዲህ ቁርጥ ቁርጡ ነው የምንነጋገረው። የምትፈልጉት ስኬት ማምጣት አትችሉም። ገንዘብ ልታገኙ ትችላላችሁ። ገንዘብ የሚያጎናጽፈውን ተድላና ክብር ግን ልትለብሱ አትችሉም። ክብር የሚመጣው ከመጣንበት ምንጭ ነው። ይህን ነገር በደንብ ማወቅ ያስፈልጋል። ስለዚህ ይሄንን የሚያደርግ ሰው ይላል ከነዛ ፌዘኞች ጋር፣ ዓላማ ከሌላቸው፣ ራዕይ ከሌላቸው፣ ፌዝና ስንፍና ከሚያወሩ ሰዎች ጋር የማይተባበር ሰው፣ ከምንጩ ከሚመጣለት inspiration ተነስቶ የሚኖር ሰው፣ ይሄ ሰው በውሃ ፈሳሾች ዳር የተተከለችን ዛፍ ይመስላል ይላል። ይቺ ዛፍ ምንድን ናት ይላል? በየጊዜዋ ፍሬዋን ትሰጣለች። ቅጠሏ ከላዩ ላይ አይረግፍም፣ ውበቷ አይረግፍም። And የሚሰራውም ሁሉ ይከናወንለታል ይላል። Okay፣ የምትሰሩት ነገር በሙሉ እንዲከናወን ትፈልጋላችሁ? ንኩት እንጂ ወደ ወርቅ እንዲለወጥ የእናንተ እጅ ይንካው እንጂ ያ ቢዝነስ ቢዝነስ እንዲሆን፣ እናንተ አይናችሁን ጣሉበት እንጂ የወደቀውን ቢዝነስ እንደገና ነፍስ ዘርታችሁበት global ማድረግ እንድትችሉ መሆን ትፈልጋላችሁ? የዛ አይነት ሰው connect to your source. Connect, there is a way to connect to your source። ስለ ጸሎት ተምራችኋል። በየሃይማኖት ተቋማቶቻችን connected ስንሆን፣ ስንተከል ካንሰር ሰውነታችን ውስጥ መቀመጥ አይችልም። That's what I want to tell you. It's not possible for cancer to harbor your body. It's not possible. Depression እና suicidal መሆን በተአምር ሰውነታችሁ ውስጥ መግባት አይችልም። It's not possible። ዓለም ሁሉ እንቅልፍ የሚያጣለት ጦረኝነትና ክፋት ውስጣችሁ ሊገባ አይችልም። Because you are connected to the source። ያ ምንጭ ፍቅርና ሰላም ያለበት ቦታ ነው። በዚህ ዓለም ላይ ምንም አይነት እውቀት፣ ምንም አይነት ሀብት፣ ምንም አይነት ከስማችሁ በፊት የሚዘረዘር title ቢኖራችሁ ያንን የሚተካ ቦታ እዚህ ምድር ላይ መኖር አትችሉም። እዚሁ ምድር ላይ ባላችሁበት ሰዓት የሰማይን አይነት ህይወት መኖር ከፈለጋችሁ get connected to your source። ይሄንን የሚያደርገው ሰው በውሃ ፈሳሾች ዳር እንደተተከለች ማለት እኮ ምን ማለት መሰላችሁ? ልምላሜዋን ልታጣ በፍጹም የማትችል ማለት ነው። Okay፣ recession ቢመጣና ኢኮኖሚ ውስጥ collapse ቢያደርግስ? የእሱ ኢኮኖሚ collapse አያደርግም። Okay፣ በሽታ አገር የሚያጥለቀልቅ በሽታ ቢመጣ ሬሳ በሬሳ የሚያደርግ ያንን ሰው አይነካውም። ለምን መሰላችሁ? There is a realm፣ እዚሁ ምድር ላይ የሆነ ዓለም አለ፣ በሽታ የማይነካው ዓለም አለ። Depression የማይነካው ዓለም አለ። ግራ መጋባት የማይነካው ዓለም አለ። መናጠቅና ቅሚያ የማይነካው ዓለም አለ። If you really want to tap into that world፣ ለብዙ ሚሊዮን ሰዎች እንዴት እንደምትሰጡ ነው እንጂ የምታስቡ ከሌላ ሰው ቀምቶ ስለመውሰድ አይደለም የምታስቡት። እዚህ ምድር ላይ የመጣነው እየሰጠን ልንሞት ነው እንጂ አግበስብሰን accumulate አድርገን ቁሳቁስ በቁሳቁስ ሆነን ተከበን መልካችን እስከምናጣ ድረስ that's not why we are here። ያንን በእያንዳንዳችን ውስጥ የሚያደርግ ፈጣሪ አለ። ይሄንን ነገር ካመናችሁ እንግዲህ ዛሬ ማታ ነው የሚጀምሩት ማለት ነው። Are you willing to connect to your source? ያንን ከሆነ ምን ነው የምታደርጉ መሰለህ? Simple፣ በጣም ውስብስብ አይደለም። Go to your home፣ ብቻችሁን ሁኑ። ቃል ለቃል ፈጣሪን እንደሚያነጋግር እዚህ ምድር ላይ የመጣሁት ለምንድን ነው ብላችሁ ጠይቁና ከዛ መናገር አቁሙና አዳምጡ። በሆነ መንገድ መረዳት ይመጣላችኋል። ብታደርጉት በዚህ ዓለም ላይ ትልቅ impact የምታመጡበትን መንገድ ታገኙታላችሁ። እናንተ የምትጀምሩት ቢዝነስ አትጠራጠሩ፣ it's going to remain for centuries። እሱ ብቻ አይደለም። በዚህ አይናችሁን በዘጋችሁና በከፈታችሁ ቁጥር disruption በበዛበት ዓለም ውስጥ ለብዙ ትውልድ የሚተላለፍ የቢዝነስ ሀሳብ ድንገት በሚመስል መንገድ ቅጭል ይላል awareness ኣችሁ ውስጥ፣ you get it። ከዛ መስራት ትጀምራላችሁ። አንደኛ በዚህ አይነት ሁኔታ ውስጥ ያሉ ሰዎች ልፋትና ላብ ማንጠፍጠፍ ነገር አታገኙባቸውም። Flow ነው የሚያደርጉት። Simple። እናንተ የምታዋጡት ኃይል ለ1 ትሪሊየን ኪሎግራም ምናልባት 1 ግራም ይሆናል። Willingness ኣችሁ፣ ፈቃደኝነታችሁ ብቻ። ቢዝነስ ጀምሩ፣ art ስሩ፣ የፈለጋችሁትን ነገር አድርጉ። ሰዎች አፋቸውን ይዘው የሚደመሙበት ነገር ነው የሚሆነው። እናንተ የምትጀምሩት ነገር በሙሉ is going to be successful። ለምን ቢባል የሚሰራውም ሁሉ ይከናወንለታል ይላል። ስለዚህ የመጀመሪያ የምመክራችሁ ነገር connect to your source። በዚህ ዓለም ላይ ብዙ አይነት ትምህርት አለ። እኔ የምነግራችሁ ነገር ተፈጠርን ካላችሁ፣ የፈጠረን አለ ካላችሁ፣ የፈጠራችሁ አምላክ ወደዚህ ምድር ያመጣችሁ ለዓላማ ከሆነ ያንን ዓላማ እንድትፈጽሙ ማድረግ የሚችል ኃይል ይለቅላችኋል። When you are willing and open። ሁለተኛ አንደኛው ሁለተኛው አንድ ሰው ስኬታማ መሆኑን የምታውቁበት መንገድ፣ ይሄንን ጃፓኖች ኢኪጋይ ይሉታል። ኢኪጋይ ምናልባት አንብባችሁም ሊሆን ይችላል። ኢኪጋይ ማለት ምን ማለት መሰላችሁ? ለተፈጠርንለት ዓላማ ስንኖር በውስጣችን የሚፈልቅ energy ነው። Passion ኣችንን ስንኖር ህይወት generate የምታደርገው የሆነ energy አለ። That's what they call ikigai። Ikigai simply the passion that gives value and joy to your life። የምታደርጉት እያንዳንዱ ነገር ያስደስታችኋል፣ ትርጉም ይሰጣችኋል። ህይወት ትርጉም የማይሰጥ ከሆነ፣ የምታደርጉት ነገር ትርጉም የማይሰጣችሁ ከሆነ፣ ለምንድን ነው ቀኑን ሙሉ ስለፋ የዋልኩት የምትሉ ከሆነ፣ በየማታው ማታ ማታ ገብታችሁ የሆነ ነገር እንደገነባችሁ፣ የሆኑ ሰዎችን እንደረዳችሁ፣ ዓለምን እየለወጣችሁ እንደሆነ የማይሰማችሁ ከሆነ reconsider it again። እንደገና መልሳችሁ እዩት ህይወታችሁ። ህይወታችን የእኛን ህይወት መስመር ብቻ ይዛ እንድትቀጥል ሳይሆን የብዙ ሚሊዮን ሰዎችን ህይወት impact እንድታደርግ ነው የመጣ ነው። ለዛ ነው። ይሄ ነገር የገባቸው ሰዎች ከባዶ ኪስ፣ ከድሃ ቤተሰብ፣ ምንም ከሚባል የትምህርት ደረጃ ላይ ተነስተው ዓለምን የሚለውጥ ነገር አድርገዋል። አንድ ሁለት ሶስት እያልን ማውራት እንችላለን እነዚህ ሰዎች። ስለዚህ ህይወት ትርጉም ይሰጣችኋል አይሰጣችሁም ነው ጥያቄ። ኢኪጋይ ይሉታል ጃፓኖች። ይሄ ማለት ኢኪና ጋይ የሁለት ቃላቶች ስብጥር ነው። ኢኪጋይ ማለት life worth፣ የህይወታችሁን ያህል የሚመዝን ራዕይ ያላችሁ እዚህ ምድር ላይ ነው ጥያቄ። ብታደርጉት ህይወቴን ከሰርኩ ማትሉበት፣ ባደረጋችሁ ቁጥር በ energy የሚሞላችሁ፣ ባደረጋችሁ ቁጥር ሌላ ሰው አድርጎ የሚሰራችሁ፣ ባደረጋችሁ ቁጥር የብዙ ሚሊዮን ሰዎችን ህይወት የሚለውጥ፣ ለእናንተ ትርጉም የሚሰጣችሁ ነገር ነው ወይ እየሰራችሁ ያላችሁት? ሁሉም ስኬታማ የሚባሉ ሰዎች ቀኑን ሙሉ ሲያደርጉት የዋሉትን ነገር ወደኋላ ተመልሰው ሲያዩ በራሳቸው የመኩራት ስሜት ነው የሚሰማቸው። የመሟጠጥ ሳይሆን አደረግኩት ዛሬ፣ I did it፣ ይሄን ያህል ሰው አገለገልኩ፣ ይሄን ያህል ሰው ለወጥኩ፣ ይሄን ያህል ሰው እንደዚህ አደረግኩ ብለው ነው ከራሳቸው ጋር converse የሚያደርጉት። ቀን በቀን ይሄን ነገር experience የምናደርግ ከሆነ ከሸመገልን በኋላ ወደኋላ ተመልሰን ህይወታችንን በጸጸትና በመከፋት አናየው ማለት ነው። ስለዚህ ሁለተኛው ስኬታማ ሰዎች የሚያደርጉት ነገር ህይወታቸው ውስጥ የሚያደርጉት እያንዳንዱ ትንሽም ትልቅም ነገር ትርጉም ይሰጣቸዋል። ስለዚህ ጥያቄ ልጠይቃችሁ፣ እያንዳንዱ በህይወታችሁ ውስጥ የምታደርጉት ነገር ትርጉም ይሰጣችኋል ወይ ነው ጥያቄ። That's the question። እያንዳንዱ ሰው ለራሱ ይመልሳል ማለት ነው። ሶስተኛው ስኬታማ ሰው በሰላም የተሞላ ነው። ስኬት ማለት ራሱ unshakable peace ማለት ነው። ስኬታማ ሰዎች በውጭ በኩል ያለው ነገር በሙሉ አላቸው። ከዚህ ሁሉ በላይ ግን ዓለም ብትራወጥ፣ ሰላሟን ብታጣ፣ ብዙ ልዩ ልዩ አይነት ነገር ቢወራ የማይናወጡ ሰዎች የሉም። ይሰማሉ፣ but they are not shakeable። ለምንድን ነው shake የማይደረጉት? ለምንድን ነው የማይታወኩት? የተተከሉት የማይናወጥ ምንጭ ላይ ስለሆነ። ልነግራችሁ የምፈልገው ነገር are you at peace ነው ወይስ ዜና በሰማችሁ ቁጥር የሚገለባበጥ፣ የሆነ ነገር የሆነ ነገር ሆኗል በተባለ ቁጥር እንቅልፋችሁን የምታጡ፣ ቢዝነሳችሁ ሊከስር ሲዳዳው እንቅልፍ የምታጡና ሰራተኛ የምታበሳጩ ናችሁ ወይስ no matter what እኔ መድረስ የምፈልገው እዛ ነው፣ መካከል ላይ ምንም ነገር ሊገጥመኝ ይችላል፣ ያን ነገር እስከማሳካ ድረስ I'm going to get there የሚል spirit ነው ውስጣችሁ ያላችሁ? አንደኛ ሰላማዊ በሆናችሁ ቁጥር ሰላም የሚያመጣ ሌላ ነገር ይጨመርላችኋል። If you feel that serenity and tranquility on inside፣ ምንም ይከናወን በውጭ በኩል፣ የኑሮ ውድነቱም የፈለገውን ነገር እየተሻሻለ የሚሄድ ነገር የሚታያችሁ ከሆነ፣ እያደገ የሚሄድ ከእናንተ ውስጥ እንደሚፈልቅ እርግጠኛ የምትሆኑ ከሆነ you are at that peace። ማይነቃነቅ emotion ያላቸው ሰዎች አሉ። ልክ እንደ ትልቅ ባህር ጸጥ ብለው የሚኖሩ ሰዎች ማለት ነው። If you are in that condition, you are successful already። ስኬት በስሜትም ጭምር የሚገለጥ ነገር ነው እንጂ በውጭ በኩል እንደ አጥር የሚከበን ቁሳቁስ ብቻ አይደለም። እነዚህ ነገሮች የሚያስፈልጉ ነገሮች ቢሆኑ ማለት ነው። አራተኛው happiness and joy። እያንዳንዷን ቀን ስኬታማ ሆነን ነው ማሳለፍ ያለብን። እያንዳንዷን የምታልፍ ሰዓት በስኬት ውስጥ ተቃኝታ ነው ማለፍ ያለባት። ዛሬ ስኬታማ ያልሆነ ሰው የዛሬ ሳምንት ስኬታማ እንደሚሆን ምንም ዋስትና የሚሰጥ ሰውም ሌላም አካል አታገኙም። ስኬት የሚፈልቀው አሁን ተብሎ ከሚባልበት ጊዜ ውስጥ ነው። አሁን የማደርገው ነገር ቀጥሎ የሚመጣው moment ይወስነዋል። በዛ moment የማደርገው ነገር ቀጥሎ የሚመጣው moment ይወስነዋል። ስኬት ቆይ መዳረሻ ነው ወይስ ጉዞ ራሱ ነው? እንዴት ነው የምታስቡት እናንተ? ጉዞ ነው አይደል? ስለዚህ ዛሬም ስጓዝ ምንም እንኳ 2 ኪሎ ሜትር ብትሆን የምጓዘው ከብዙ ማይል ርቀት ላይ ዛሬ ተሳክቶልኛል አልተሳካውም?
ዛሬ ካልተሳካልኝ ነገ እንደሚሳካልኝ እርግጠኛ አይደለሁም። ስኬት የሚኖር ነገር ነው እንጂ ለሆነ ቀን የሚቀጠር ነገር አይደለም። We have to live successfully። ይሄንን እንደ እውነታ አድርገን ስንቀበል አንዱ የምናገኘው ነገር ምንድን ነው ብትሉን happiness ነው። ስኬታማ ከሆንን በኋላ አይደለም ደስታ የሚመጣው። ደስተኛ ሰው ነው ስኬትን የሚፈጥረው። ማዕከል ያለው ደስታ ነው ስኬት ነው? ስኬት ዳር ላይ ነው መሆን ያለበት፣ መሀል ላይ መምጣት ያለበት። ደስተኛ ሰው ስኬታማ ህይወት የመፍጠር እድሉ እየሰፋ ነው የሚሄደው። ደስታን ወደፊት postpone ብናደርግና ይሄ ስኬት ብለን የጠቀስነው ነገር ላይ ብናተኩር፣ ዓለም ሁሉ ያን ሲያደርግ እንደነበረው ላለፉት ብዙ መቶ ዓመታቶች እንዲሁ postpone እንዳደረግነው ወደፊት እንደገፋነው እንቀጥላለን እንጂ የምንፈልገው ስኬት አናየው። ስኬታማነት የሚፈጠረው አሁን ተብሎ የሚጠራበት ሰዓት ላይ ነው። Are you successful now ብላችሁ ምንድን ነው የምትሉኝ? ስኬታማ ናችሁ ወይ አሁን? ብዙ ሰው ያመነታል። አንድ ነገር ልንገራችሁ። አሁን ስኬታማ ካልሆንኩ የዛሬ ሳምንት ስኬታማ ሆናለሁ ብዬ ልነግራችሁ አልችልም። What I'm doing is the best I could። አሁን የማደርገው ነገር የመጨረሻው በአሸናፊ ሊደረግ የሚችል ነገር ነው። የቻልኩትን ያህል አንጠፍጥፌ ያመጣው this what I have። የመጨረሻው ማድረግ የሚችለው ዛሬ ይሄንን ነው። ወደ ቤቴ ሲሄድ ምን ብዬ ነው የሚገባው ማለት ነው? ከነ ስህተቱ፣ ከነ እጸጹ፣ ከነ ብዙ ግድፈቱ ዛሬ ያደረግኩት ነገር ምንድን ነው ማለት ነው? Successful. I'm very grateful። እናንተ ጋር ሳልመጣስ ቢሮዬ ውስጥ ቁጭ ብዬ PowerPoint edit ሳደርግ፣ ሀሳብ ሳመጣ፣ አልመጣልኝ ሲል እንደገና ስገጥም ያስ ምንድን ነው? ስቃይ ነው እንዴ? No, it's part of who I am, it's part of what I do። እያንዳንዱ የማደርገው ነገር ትርጉም ይሰጠኛል። ሳልመጣም በፊት እናንተን በአእምሮዬ ውስጥ ይዤ ነው የማደርገው። ስለዚህ ማደርገው ነገር ትርጉም የማይሰጠኝ ከሆነ፣ ደስ የማይለኝ ከሆነ፣ በውስጤ የደስታን ስሜት የማያመጣ ከሆነ እና ደስታን ለአንድ ለሆነ ቀን postpone የማደርገው ከሆነ አትጠራጠሩ፣ ይሄን የደስታ ቀን አታዩትም። ስለዚህ አንዱ የምናውቅበት፣ ስኬታማ ሰዎችን የምናውቅበት መንገድ ምንድን ነው? They are always in the present moment። አሁን የሚባልበት ጊዜ ውስጥ ናቸው ያሉት። ስለዚህ ወደፊት በሚያሰጋቸው ወይም ከኃላፊ ጊዜ በሚያጸጽታቸው ነገር ላይ አይደለም ያሉት፣ አሁን በሚያደርጉት ነገር ላይ ነው ያሉት። አሁን እኮ ሁሉ ነገር ሰላም ነው አይደለ? በዚህ ሰዓት are you okay now? You are successful, that's what I mean። ግልጽ ሆኖላችሁ ከሆነ አሁን ማውራው ነገር ግማሹ ገብቷችኋል፣ ግማሹ አልገባችሁም። That's okay። ከዚህ ከወጣችሁ በኋላ ደግሞ ያንን refine ወደሚያደርግ ነገር ነው የምትሄዱት። አሁን ተብሎ የሚባልበት ጊዜ ላይ የሚደረግ ነገር ብቻ ነው የስኬትን ዋስትና የሚሰጣችሁ። አሁን ነው ስኬት የሚባለው ነገር ያለው። አሁን ያልጀመረ ሰው ስኬታማ ሊሆን እንደሚችል ማረጋገጫ መስጠት የሚችል ሰው አለ እዚህ ውስጥ? None። አምስተኛው ነው የመጨረሻው፣ ስኬት ወደ ሌሎች ሰዎች የሚጋባ energy ነው እንጂ በእኔ የቆዳ ክልል ውስጥ ብቻ ተከልሎ የሚቀር ነገር አይደለም። Radiate ማድረግ አለበት። እንዲህ አይነት ሰዎች ዘርዝረው ከጠየቃችኋቸው አልፎ ይነግሯችኋል። ስኬታማ ያልሆኑ ሰዎች በነገራችን ላይ ብዙ ሚስጥር አላቸው። ብዙ የሚደብቁት ነገር አላቸው። ስኬታማ ሰው ጋር ከሄዳችሁ ይነግረናል ብላችሁ ያልጠበቃችሁትን ነገር ጭምር ነው የሚነግራችሁ። ምክንያቱም ምንም ከእናንተ መከለልና መደበቅ የሚፈልገው ነገር የለውም። የሚጠቅማችሁ እስከሆነ ድረስ የግል ሚስጥሩን እንኳ ጭምር አውጥቶ ይሰጣችኋል። ስኬታማ ሰዎች የሚሰጡ ሰዎች ናቸው። የሚቀሙ፣ የሚያታልሉ፣ sneak የሚያደርጉ ሰዎች አይደሉም። They give it away። ያንን የምታደርጉ ከሆነ በሰጣችሁ ቁጥር በተሰጠው ቦታ ላይ የተፈጠረውን ክፍተት የሚሞላ ሌላ ኃይል አለ። ስለዚህ it's about impact ማለት ነው። Impact ነው ስኬት ማለት። ስኬታማ ሰዎች ከእንቅልፋቸው በተነሱ ቁጥር የሚያስቡት ስለሚያገለግሏቸው ሰዎች ህይወት ነው እንጂ ስለነሱ የግል luxury አይደለም። እነዛ ነገሮች የሚመጡ ነገሮች ቢሆኑ ማለት ነው። ከእናንተ የግል ህይወት ወጥታችሁ ስለምታገለግሏቸው ሰዎች ማሰብ ስትጀምሩ የእናንተ ህይወት በምታገለግሏቸው ሰዎች ቁጥር ይለወጣል። 1 ሚሊዮን ሰው የሚያገለግል ሰው በስንት ሰው ይለወጣል ህይወቱ? በ1 ሚሊዮን እጥፍ ይለወጣል። ግለሰብ ለአንድ ነፍሱ ብቻ ቢያስብ የአንድ ነፍስ አገልግሎት የሚያገለግልበት energy ብቻ ነው የሚለቀቅለት። የ1 ቢሊዮን ሰው እንደ ድፍረቱ ተለቆባችሁ 1 ቢሊዮን ሰው ለማገልገል ብትነሱ፣ የ1 ቢሊዮን የአፍሪካን ገበሬ ህይወት ለመለወጥ ብትነሱ what will happen? የ1 ቢሊዮን ሰው ህይወት የሚለውጥ energy እና creativity ነው የሚለቀቅላችሁ። ስለዚህ ህይወታችሁ በምታገለግሉት መጠን ነው የሚሰፋው እንጂ ለራሳችሁ መውሰድ በምትፈልጉት መጠን አይደለም። ስለዚህ ስለ እኔ ህይወት ትቼ ስለማገለግላቸው ሰዎች ነው የማስበው ማለት ነው። Then my life will be compensated በእኔ በማላውቀው መንገድ። እነዚህን አምስት ነገሮች ነው የሚያሟላው ማለት ነው።